በተመሳሳይ በብልጽግና ፓርቲ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ለቅዱስ መርቆሬዎስ ዓመታዊ ክብረ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ባህላዊና ሃይማኖታዊ የአደባባይ በዓላት ከቱሪዝም ሀብትነታቸው በተጨማሪ የሕዝባችን አንድነት ማሳያዎች ናቸው ነው ያሉት። በጥንታዊቷ ደብረ ታቦር ከተማና በእስቴ መካነ ኢየሱስ በባህላዊ የፈረስ ጉግስ ልዩ ትዕይንት ታጅቦ የሚከበረው የቅዱስ መርቆሬዎስ በዓለ ንግስ አንዱ የባህላዊና ሃይማኖታዊ እሴቶቻችን ጥምረት የፈጠረው ውብ የሕዝባችን ገጽታ ነው ብለዋል። የቅዱስ መርቆሬዎስ በዓለ ንግስ በደብረ ታቦርና እስቴ ዴንሳ በልዩ ሁኔታ የሚከበር መሆኑን ያነሱት ኃላፊው የአካባቢው ማህበረሰብ ባህላዊ፣ ታሪካዊ፣ ተፈጥሯዊና ሃይማኖታዊ ቀደምት እሴቶችን ለቱሪዝም ገበያ በማዋል የሀገር ውስጥ ቱሪዝሙን ለማሳደግ ይጠቅማል ነው ያሉት። ከቱሪዝም ጥቅሙ ባሻገር ውስጣዊ ህብረትን በማስፋት የህዝባችንን አንድነት ለማሳደግ የሚጠቅም ነው ብለዋል። እንዲህ አይነት ሃይማኖታዊና ባህላዊ እሴት ያላቸው በዓላት የቱሪስት መስህብ ማዕከል እንዲሆኑ ማድረግ በሚያስችል ሁኔታ ማክበራችን ከ600 ዓመት በላይ የቆየችው ታሪካዊቷ ደብረ ታቦርም ሆነ የታላቁ ንጉሥ የአጼ ፋሲለደስ የልጅነቱ መቦረቂያና የእናቱ ንግስት ወልደ ሳህላ መናገሻ የሊቃውንቱ መፍለቂያ የሆነችው እስቴና አካባቢያቸው የቱሪዝም ምጣኔ ሀብት ተቋዳሽና የቀደምት አባቶቻችንና እናቶቻችን ሕያው አሻራዎች እንዲተዋወቁ ማድረጊያ አቅሞቻችን ነው ያሉት በመልእክታቸው። የቅዱስ መርቆሬዎስ በዓል ጥር 25 ቀን በየዓመቱ በልዩ የፈረስ ጉግስ ትርኢትና ሌሎች ዝግጅቶች ታጅቦ እንደሚከበርም አንስተዋል። ሃይማኖታዊ ገጽታውንም ሆነ ባህላዊ እሴቱን በጠበቀ መንገድ በማክበር የሕዝባችንን የባህልና ቱሪዝም ሀብቶች ማስተዋወቅ ከሁላችንም የሚጠበቅ አብይ ጉዳይ ነው ብለዋል።